በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የማምላክ የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? እንደምን እስከ ሰዓት ደርሳችሁ? አሜን። የኃያሉ ወልድ እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን ቅድስት ድንግል ማርያም ክብር ምስጋና ይድረሳት። አሜን። እንኳን ለአስተሮ ማርያም በሰላም አደረሳችሁ አደረሰን። በረከት ረድኤት ቸርነቱ አይለየን። በዓሉ የሰላም ይሁንልን። አሜን። እነሆ መንፈሳዊ ስነ ጽሑፍ ይዤ መጥቻለሁ። የስነ ጽሑፉ ርዕስ ሞትስ ለመዋቲ ያድሉ ሞታ ለማርያም ያጽብ ለኩሉ፣ ሞት ለሚሞት ወይ ለሟች ይገባል፣ የማርያም ሞት ግን ሁሉን ያስደንቃል። ቅዱስ ያሬድ። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። ብዙውን ጊዜ ጠቢቡ የሚለው ቃል ይቀጸልለታል። በእርግጥም በእግዚአብሔር ሕዝብ ላይ ንጉሥ ሆኖ በተሾመ ጊዜ በፍጹም አትሆት ወይ ራሱን ዝቅ በማድረግ መልካሙንና ክፉውን ይለይ ዘንድ ለባሪያህ አስተዋይ ልቦናን ሰጠው በማለት ከብርና ከወርቅ ይልቅ የበለጠውን ነገር በመለመኑ እግዚአብሔር ተደሰተበት። እኔ እንደ ቃልህ አድርጌልሃለሁ፣ እነሆ ማንም የሚመስልህ ካንተ በፊት እንደሌላ ካንተም በኋላ እንዳይነሳ አድርጌ ጥበበኛና አስተዋይ ልቦና ሰጥቼሃለሁ ተባለ። አንደኛ ነገሥት ምዕራፍ 3 ከቁጥር 9 እስከ 14። ቅድመ ልደት ክርስቶስ ከ119 እስከ 970 ዓመተ ምህረት የነገሰው ሰለሞን። ሰለሞን እጅግ በጣም በጥበብና ልብን በሚነኩ ምሳሌዎች የተሞላ አምስት መጻሕፍት ደርሷል። ከነዚህ ውስጥ አንዱ መኃልየ መኃልይ ዘሰሎሞን ይባላል። ከመዝሙራት ሁሉ የሚበልጥ መዝሙር እንደማለት ነው። በዚህ መጽሐፍ እግዚአብሔር አምላካችን በተገለጠለት መጠን በሴት አንቀጽ እየጠራና በፍቅር እየመሰለ ስለ አዲስ ኪዳን ቤተክርስቲያንን ስለ እመቤታችን ቅድስት ድንግል ማርያም ብዙ ምስጢር ተናግሮበታል። ስለ ድንግልናዋ እህቴ ሙሽራዋ የተቆለፈ ገነት፣ የተዘጋ ምንጭ፣ የታተመ ፈሳሽ ናት። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ከቁጥር 12። ስለ ስደቷ ደግሞ አንቺ ሱላማጢስ ሆይ ተመለሺ ተመለሺ እናይሽ ዘንድ ተመለሺ ተመለሺ ይላታል። መኃልየ መኃልይ ዘሰሎሞን ምዕራፍ 7 ከቁጥር 1። በዛም ሳያበቃ ስለ እረፍቷና ትንሣኤዋ ደግሞ ውዴ እንዲህ ተብሎ ተናገረኝ፣ ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ በማለት ይናገራል። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ከቁጥር 10። ይህንን ቃል ግዕዙ እንዲህ ይለዋል። ያውስእ ወልድ እህይ ወይበለኒ ተንሥኢ ርግብየ ወነይ ወነይትየ። ልጄ ወንድሜ ወልድ እግዚአብሔር እንዲህ አለኝ፣ ወዳጄ ወይ ርግቤ ሆይ ተነሺ፣ ውበቴ ሆይ ነይ። ውዴ የተባለ ወልድ የአብ ተቀዳሚ ተከታይ የሌለው አንድያ ልጁ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በእርሱም ደስ የሚለኝ የምወደው ልጄ ይሄ ነው እንዳለ መጽሐፍ ማቴዎስ ወንጌል ማቴዎስ ምዕራፍ 3 ከቁጥር 17። ወዳጄ ውበቴ የተባለችው ደግሞ እመቤታችን ቅድስት ድንግል ማርያም ናት። የሰው ልጅ በሰይጣን አሻካላ ተተብትቦ በነበረበት የጨለማ ዘመን ለሰው ልጆች ብርሃን ክርስቶስን ያስገኘች በመሆኗ እንደዚህም ቅድመ ዓለም ያለ እናት የተወለደ ቃል አብ ድኅረ ዓለም ያለ አባት ሲወለድ ለእናትነት የተመረጠች ስደቱን የተሰደደች በአጠቃላይ በመዋዕለ ሥጋዌ ካጠገቡ ያልተለየች በመሆኗ ወዳጄ ይላታል። ውበቴ መባሏም ስለ ብዙ ምክንያት ነው። አስቀድሞ አባቷ ክብር ዳዊት በመዝሙሩ ልጄ ስሚ ጆሮሽንም አዘንቢ፣ ወገንሽን የአባትሽንም ቤት እርሺ፣ ንጉሥ ውበትሽን ወድዷልና እርሱ ጌታሽ ነውና በማለት እንደተናገረው በመዝሙረ ዳዊት ምዕራፍ 44 ከቁጥር 10። እመቤታችን በውስጧ በአፏ በነቢብ በግብረ ፍጹም እንከን የሌለባት ደናግል ስጋን ከደናግል ነፍስ አስተባብራ የተገኘች በነፍስ በስጋ በልቦና ንጽሕት ቅድስት በመሆኗ ቅዱስ ኤፍሬም በሮብ ውዳሴ ላይ አብ በሰማይ አይቶ እንዳንቺ ያለ አላገኘምና አንድ ልጁን ላከው ባንቺም ሰው ሆነ በማለቱ እንሰት በሙሉ መርገብ ሔዋን የተላለፈባቸው ነበረና ለአምላክ እናት የምትሆን ሴት በጠፋችበት እርሷ መገኘቷን ያመለክታል። በተመሳሳይ መልኩም ይህን ሐሳብ ሊቁ አባ ሕርያቆስ በቅዳሴው እንዲህ በማለት ያጠነክረዋል። እግዚአብሔር አብ በሰማይ ሆኖ ምስራቅንና ምዕራብን ሰሜንና ደቡብን ዳርቻዎቹን በእውነቱ ተመለከተ፣ ተናፈሰ፣ አሸተተም። እንዳንቺ ያለ አላገኝም። ያንቺ መዓዛ ወደደ፣ የሚወደው ልጁን ወደ አንቺ ላከው። እንዲህ እመቤታችን ውበቴ መባሏ በእንደዚህ ያለ ምክንያት መሆኑን ማወቅ ይገባል። እናታችን ቅድስት ድንግል ማርያም በዚህ ምድር 3 ዓመት ከቤተሰቧ ጋር 12 ዓመት በቤተ መቅደስ 12 ዓመት በቤተ መቅደስ 9 ወር ከ5 ቀናት ጌታን ጸንሳ 33 ዓመት ከ3 ወር ከጌታችን ጋር 15 ዓመት በወንጌላዊ ቅዱስ ዮሐንስ ቤት ከኖረች በኋላ በ64 ዓመቷ ጥር 21 ቀን በ49ኛው ዓመተ ምህረት አርፋለች። ነገረ ማርያም። የሰማዕታት እናታቸው፣ የሐዋርያት ሞገሳቸው፣ የነቢያት ትንቢታቸው እግዚእተ ብዙኃን ድንግል ማርያም አንዳንዶች እንደሚመስላቸው ኃይል አረማዊት ከሰማይ የወረደች ኃይል አይደለችም። ሰው ሆና ከአዳም ዘር የተወለደች እንጂ። ስለዚህም ልደቷን እርገቷ ብቻ ሳይሆን እረፍቷም አሰማኝ ምስክሬ ነው። ነገር ግን ጌታችን እናቱ ከፍጡራን በላይ የተባለች ንግስተ ሰማይን ምድር የማይችሉት አምላክ በማህፀኗ የተሸከመች እመቤት አጥብታ ያሳደገች አዝላ የተሰደደች በእግረ መስቀሉ ቆማ ያለቀሰች እናት ስጋዋ መፍረስ መበስበስን ያይ ዘንድ ወይም እንደሌለው ሰው እስከ ተንሥኤ ዘጉባኤ በመቃብር ይቆይ ዘንድ አይገባምና ተነሳች። የእመቤታችን ትንሣኤ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የተደረገ ሳይሆን በቅዱስ መጻሕፍት በትንቢት የተገለጸ ነበረ። ቅዱስ ዳዊት ተንሥአ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ ወደ ዕረፍትህ ተነስ አንተና የመቅደስ ታቦትም ይላል። መዝሙረ ዳዊት ምዕራፍ 131 ከቁጥር 10። ነቢዩ ይሄንን ቃል የተናገረው ፈጣሪ ሆይ ምእመናንን ወደምታሳርፍበት ወደ መንግስተ ሰማያት የመቅደስህ ታቦት ድንግል ማርያምን ይዘህ ተነስ ሲል ነው። ታቦት የጽላት ማደሪያ እንደሆነ ሁሉ እመቤታችንንም ለክርስቶስ ማደሪያ በመሆኗ ታቦት ትባላለች። ሌላው በመግባችን የገለጽነው የጠቢቡ ሰለሞን ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለዓለም ቤዛነቱን ከፈጸመ በኋላ ወደ ቀደመ ክብሩ እንደተመለሰ ሁሉ እመቤታችንንም የክርስትናን ፍሬ ማፍራት ካየች በኋላ በቀኙ ትቀመጥ ዘንድ ተነሺ ነይ ብሏታል። ዳዊትም በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝ ትቆማለች እንዳለ በመዝሙረ ዳዊት ምዕራፍ 44 ከቁጥር 9፣ ትንቢተ ኢሳይያስ ምዕራፍ 60 ከቁጥር 1። የእመቤታችን ትንሣኤ ማንም እንኳ በልጇ በኢየሱስ ክርስቶስ ፍቃድ የተደረገ ቢሆንም መቃብር ክፈቱልኝ፣ መግነዝ ፍቱልኝ፣ ድንጋይ ፈንቅሉልኝ ያልተባለበትና በሶስተኛው ቀን የተፈጸመ በመሆኑ ከጌታ ትንሣኤ ጋር ይነጻጸራል። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረን የቅዱሳንን ታሪክ እንናገራለን። ያቺ ዋጋዋ የላቀ ሽቶ በራሱ ላይ ያፈሰሰች ሴት ማርያም ባለሽቶዋ ደቀ መዛሙርቱ በተቃወሙ ጊዜ ከገሰጻቸው በኋላ እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በማንኛውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንደሆነ ይናገራል እንዳለ በወንጌል ማቴዎስ ምዕራፍ 26 ከቁጥር 13። የቅዱሳንን ስራ ያከበረ ጌታ የእናቱንም እንዴት እመቤታችንን ብእሰተ ዘካርያስ ኤልሳቤጥን በጎበኘች ጊዜ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል በማለት እንደተናገረች ወንጌል ሉቃስ ምዕራፍ 1 ከቁጥር 48። ልደቷን፣ እድገቷን፣ መነሳቷ፣ መወለዷን፣ እረፍቷን፣ መነሳቷን መዘከረ መመስከር በረከትን እንደሚያስገኝ ልብ ይላል። የእመቤታችን የመጀመሪያ ትንሣኤ ያየው ትንሣኤ ሙታን የለም ከሚሉት ከሰዱቅያን ወገን የጠራው ሐዋርያው ቅዱስ ቶማስ ነበረ። ቶማስ ሀገረ ስብከቱ ህንድ ነው። በዛን ሲያስተምር ሰንብቶ በዳመና ተጭኖ ወደ ኢየሩሳሌም ሲመጣ እመቤታችንን ስታርግ ያገኛታል። ትንሣኤዋን ከእርሷ ሰወረ ያደረገችው መስሎት አዘነ። ከእርሱ ሰውራ ያደረገችው መስሎት አዘነ። ፈቅዳ ይደንቅ ፍቃደ ይደንቅ አመዳመናሁ እንዳለ ነገረ ማርያም ከዳመናው ተወርውሮ ሊወድቅ አሰበ። እርሷ ግን እርገቷን ያየ እርሱ ብቻ እንደሆነና ለሌሎችም እንዲነግራቸው ለምልክትም እንዲሆን ሰበኗን ወይ መግነዟን ሰጠችው። እርሱም ሐዋርያትን የእመቤታችን ነገርስ እንደምን ሆነ ብላቸው አግኝተን ቀበርናት አሉት። ቶማስም ሞት በጥር በነሐሴ መቃብር እንዴት ይሆናል አላቸው። ሊያሳዩትም ፈልገው መቃብርን ቢከፍቱ ባዶ ሆኖ አገኙት። እርሱ ግን አታምኑኝም ብዬ እንጂ እርሷስ ተነስታ አረገች በማለት ሰበኗን አሳያቸው። ለበረከትም ይሆን ዘንድ ተከፋፍለው ወደ ሀገረ ስብከታቸው ሄዱ። ዛሬ በቅዳሴ ጊዜ ሰራዊ ዲያቆን በሚይዘው የመጾር መስቀል ላይ በሁለት ጆሮች ወይ ቀዳዶች አልፎ በእንጨት ላይ ተጠምጥሞ የምናየው መቀነት መስል ጨርቅ የዛ ሰበን ምሳሌ ነው። አንዲት ቅድስት ሐዋርያትን ዓለም አቀፋዊት ቤተክርስቲያናችን በቀኖናዋ ወስና ከነሐሴ 1 እስከ 15 ያሉትን ቀናት በአዋጅ የምትጾምበት ምክንያትም እንደሚከተለው ነው። እመቤታችን ያረፈችው ጊዜ ሐዋርያት ቅዱስ ሥጋዋን ያሳርፉ ዘንድ ወደ ጌቴሴማኒ የመቃብር ቦታ ሲወስዷት ልምደኞች አይሁድ ተነሱባቸው። ቀድሞ ልጇን ሞተ፣ ተነሳ፣ አረገ እያሉ ሲያሳድሙ ኖሩ። ዛሬ እርሷንም እንዲህ ሊያረጉ አይደለምን? በማለት ያቃጠሏት ዘንድ ተማከሩ። ተፎኒያ የተባለ የጎበዘ አለቃ ቀድሞ ደርሶ የአልጋዋን ሸንኮር በመያዝ ከመሬት ልጥላት ሲሞክር መልክአ እግዚአብሔር ደርሶ ሁለት እጆቹን በሰይፍ ቆርጦ ስጋውን ከዮሐንስ ጋር ወደ ገነት አሳረገ። በዚያም በዕፀ ሕይወት ዛፍ ስር አስቀመጧት። ጻድቃን ሰማዕታት ሲዘምሩላት እንዳዊት በበገና እነ ዕዝራ በመሲንቆ ሲያመሰግኗት ቆዩ። እነ ዳዊት በበገና እነ ዕዝራ በመሲንቆ ሲያመሰግኗት ቆዩ። ሐዋርያትም ስጋዋን አግኝተው ይቀብሯት ዘንድ ከነሐሴ 1 ጀምሮ እስከ ነሐሴ 14 ሁለት ሱባኤ ያዙ። በ14ተኛው ቀን ጌታ ስጋዋን ሰጣቸው። በፍጹም ደስታ በጌቴሴማኒ አሳረፏት። በሶስተኛውም ቀን ተነስታ ስታርግ ቶማስ ተመለከታት። እንዲህ የእመቤታችን ትንሣኤ ከቶማስ በቀር ሌሎቹ አላዩም ነበረና በዓመቱ ከያሉበት ተሰብስበው ጾም ጸሎት ጀመሩ። የለመኑትን የማያነሳ የነገሩትን የማይረሳ አምላካችንም መላውን ሐዋርያት ወደ ገነት አምጥቶ በገነት በዕፀ ሕይወት ስር ከነበረው መቃብር እመቤታችንን ነፍሷን ከስጋዋ አዋህዶ አንስቶ ትንሣኤዋንና ዕርገቷን አሳይቶ ለዓለም ይሄንን እንዲያስተምሩ አዘዛቸው። ከዚያም ጊዜ በኋላ የተነሱ አበውና እኛም በስጋ ዓይናችንም ባይሆን በመንፈሳዊ ዓይናችን ትንሣኤዋን እናይ ዘንድ በረከቷ ረድኤቷን አሳድረብን። ከልጇ ከወዳጇ ምሕረትን ይቅርታን ትለምንልን ዘንድ ጾመን ጸልየን ትንሣኤዋን በፍጹም ደስታ እናከብራለን። ጾም ጥር ቃል መከላከል ለተወሰነ ጊዜ ከምግብ ጾም ጥሬ ቃሉ መከልከል ለተወሰነ ጊዜ ከምግብ ከመጠጥ ወዘተ መታቀብ ማለት ነው። ጾም ደማዊት ነፍስን ከነባቢት ነፍስ የምታስገዛ ደገኛ ስርዓት ነች። አዳም ከአምላኩ ለመጀመሪያ ጊዜ የተሰጠው ትእዛዝ አትብላ የሚል ነበረ። ይህም የፈጣሪነትንና የፍጡርነት መለያ ጾምንም ማስተማሪያ ነው። ይሄ ትእዛዝ በመጣሱም ሞት ወደ ዓለም ገብቷል። ጾም ወደ እግዚአብሔር ያቀርባል። ትንቢተ ኢዩኤል ምዕራፍ 1 ከቁጥር 14 ከምዕራፍ 2 እስከ ቁጥር 12 ምዕራፍ 2 ቁጥር 12። ጾም እግዚአብሔር ለመለመንና በረከትን ለመቀበል ያስችላል።
ትንቢተ ዮናስ ምዕራፍ 3 ከቁጥር 8 እስከ 10። ትንቢተ ዳንኤል ምዕራፍ 9 ከቁጥር 5 እስከ 8። ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዓመቱ በእደ ዮሐንስ በፈለገ ዮርዳኖስ ከተጠመቀ በኋላ ለማስተማር ከመውጣቱ በፊት ወደ ገዳመ ቆሮንቶስ በመሄድ 40 ማኅሌትና ሌሊት ጾሟል። ወንጌል ማቴዎስ ምዕራፍ 4 ከቁጥር 2። ይህንንም አብነት አድርገው ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ በመላው ዓለም ለሰበኩት ከመሰማራታቸው በፊት ጾም ሐዋርያት ተብሎ የተሰየመውን ጾሟል። ቅዱስ ጳውሎስ በፊልጵስዩስ መልእክቱ በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጫምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋና ቢሆን እነዚህን አስቡ። ከኔ የተማራችሁትንና የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ፣ የሰላምም አምላክ ከእናንተ ጋር ይሆናል በማለት እንዳስተማረ በመጽሐፈ ፊልጶስ ወንጌል ፊልጶስ ምዕራፍ 4 ከቁጥር 9። የአባታችንን አስረ ፍኖት በመከተል በሕገ እግዚአብሔር በስርዓተ ቤተ ክርስቲያን እንጓዝ። ለጻድቃን፣ ለሰማዕታት፣ ለሐዋርያት፣ ለነቢያት የተለመነች እናታችን ለእኛም ትለመነን። ወስብሐት ለእግዚአብሔር። ወቢ መጽሐፍት በመጽሐፍተ ሰለሞን ወሲራክ ተአምረ ማርያም ወላዲተ አምላክ በኢትዮጵያ ወላዲተ አምላክ በመጽሐፈ ቅዱስ ውዳሴ ወቅዳሴ ማርያም ትርጓሜ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።